ወረህመቱላሂ ወበረካቱ። በጣም አስተማሪ ቂሳ ነው። ኢንሻአላህ ተከታተሉ። ርዕሱ እማዬ ይላል። ከባለቤቴ ጋር ትዳር ከመሰረትን 21 ዓመት ሞላን። ባልተቤቴ አንድ ራሴን እንድፈትሽበት ያደረገችኝን ጥያቄ አቀረበችልኝ። 21 ዓመት ካንተ ጋር ስንኖር አንድም ቀን እናትህ ጋር ለመዝናናት ስትወጣ አይቼህ አላውቅም። ዛሬ ማታ እናትህን እራት ምሽት ጋብዛትና አዝናናት አለችኝ። ውዷ ባለቤቴ ባቀረበችልኝ ሀሳብ በመገረም ከመገረም በላይ መሰጠኝ። ተስማማሁኝ። እናም ወደ እናቴ ጋር ደወልኩላት። እማ ዛሬ ካንቺ ጋር ሽርሽር ለመውጣት እፈልጋለሁ አልኳት። ደነገጠች። ምን ነው ሰላም አይደለህ? ልጆችህ ምን ሆኑ? ባለቤትህስ ሰላም አይደለች እንዴ? በማለት የድንጋጤ ጥያቄዎቿን አርከፈከፈችብኝ። አብሽሪ እማ ሁሉም ሰላም ናቸው፣ ከአንቺ ጋር ለመዝናናት ፈልጌ ነው አልኳት። በጣም ደስ አላት፣ ተስማማች። ወደ ማታ ተዘጋጅተሽ ጠብቅኝ አልኳት። በቀጠሮዬ ሰዓት ወደ እናቴ ጋር ሄድኩኝ። እናቴ በረንዳው ላይ ቆማ እየጠበቀች ነበር። እናቴ ሁለመናዋ ተቃይሯል፣ እርጅና ተጫጭኗታል። ሰላምታ ከተለዋወጥን በኋላ ወደ መኪና ያስገብቼ ጉዞ ጀመርን። እናቴ በጣም ደስታ ይነበብባታል። ልጄ ዛሬ ካንተ ጋር ሽርሽር እንደምወጣ ለሰፈር ሰዎች ሁሉ እንዲሁም ለዘመድ አዝማዶቼ በሙሉ ተናግሬያለሁ። በጣም ከመደሰቷ የተነሳ አንድም የምታውቀው አልቀራትም። ወሬውን ሁሉም አዳርሰዋለች። ወደ ሆቴል ይዣት ሄድኩኝ። አስተናጋጁ የምግብ ዝርዝር ወረቀት የያዘ ኩፖን ሰጠን። ኡሚ ምረጪ አልኳት። ፈገግ አለች። ከእርጅና የተነሳ ማየት እንደማትችል ተረዳሁ። ላንብብልሽ አልኳት። ልጄ ልጅ እያለህ ሆቴል ቤት ገብተን ልንመገብ ስንል የምግብ ዝርዝር አነብልህ ነበር። አሁን እዳህን ክፈል ብላ ፈገግ አለች። እኔም ፈገግ ብዬ አነበብኩላት። የለበሰችውን ልብስ ስመለከት ከ19 ዓመት በፊት የሞተው አባቴ የገዛላት የመጨረሻ ልብሷ እንደነበረ አስታወስኩ። ምግቡ ቀርቦ እናቴ ከደስታ የተነሳ ምንም እየበላች አልነበረም። ደስታ በደስታ ሆነች። በሕይወቴ እኔም በጣም የተደሰትኩበት አጋጣሚ ነበር። ከእናቴ ጋር ተዝናንተን ስናበቃ ይህ ምሽት እንዲደገም ፈልጌ እማ መቼ ተመልሼ ልምጣና ልውሰድሽ አልኳት። በዚህ ቀንና ነገር ግን እኔ ነኝ የምጋብዝህ ከተስማማህና አለችኝ። ፈገግ አልኩኝ። አብሽሪ ትጋብዥኛለሽ አልኳትና ተለያየን። በመሀል እናቴ ታመመች። ህመሟ ድናልኝ አብሬያት የማሳልፍበት ምሽት ናፈቀኝ። ነገር ግን ከእናቴ ጋር ዳግም አልወጣንም። እናቴ ወደማይቀረው የሞት ጉዞ ተጓዞች። በጣም አዘንኩ፣ አለቀስኩ። ከእናቴ ጋር ቀጠሮ ይዘን በነበርንበት ቀን አመሻሹ ላይ ከአንድ ታዋቂ ሆቴል ቤት ተደወለልኝ። ዛሬ እራት ከባለቤትህ ጋር በነፃ ተጋብዛችኋል የሚል ነበር። ግራ ተጋባሁ። ማን ነው? እንዴት? ለማንኛውም እሺ እንመጣለን ብዬ ስልኩን ዘግቼ ምሽት ላይ ከባለቤቴ ጋር ሄድኩኝ። ግብዣው ከደብዳቤ ጋር ቀረበልን። ደብዳቤውን ከፈትኩት። እንዲህ ይላል። ልጄ ሰላም ላንተ ይሁን። የራት ግብዣ ስንቀጣጠር መገኘት እንደማልችል አውቅ ነበር። የሞት ቀጠሮዬ እየተቃረበ እንደነበር ነፍሴ ይነግረኝ ነበር። ልጄ ይኸው እኔ በቃሌ መሰረት ጋብዣሃለሁ። በእኔ ፈንታ ውዷ ባለቤትህ አብራህ እንድትሆን ፈቅጃለሁ ይላል። ሳይታወቀኝ እምባዬ ወረደ። አለቀስኩ። 21 ዓመት ሙሉ የዘነጋሁት ውድ ዕቃ አሁን ነው ማጣቴን ያወቅኩት። ስንቶቻችን ይሆን ካገባን በኋላ እናቶቻችን የምናስታውሳቸው? Share በማድረግ ለሌሎች አካፍሉ። ረጅም እድሜ ለእናቶቻችን። እንግዲህ በዚህ ጽሁፍ እንደተረዳችሁት ከሆነ ስንቶቻችንን ሚስት ካገባን በኋላ እናቶቻችንን የምንዘነጋው? ስለዚህ ሁላችንም እናቶቻችንን ማስታወስ አለብን። ትዳር በእርግጥ ሀላል ነው። ትዳር የተፈቀደ ቢሆንም ግን እናትን መርሳት የለብንም። አሁን ይሄ ሰው ያደረገው ነገር ምንድን ነው? 21 ዓመት ሙሉ በትዳር ሲኖር እናቱን አስታውሶ አያውቅም። እናቱን አስደስቶ አያውቅም። ስለዚህ እያንዳንዱ ነገር እናቶቻችን ሚስት ስናገባ እናት መርሳት የለብንም። እያንዳንዱን ነገር ማስታወስ አለብን። ስለዚህ በጽሁፉ ላይ እንደተረዳችሁት ከሆነ እያንዳንዷ ወቅት እያንዳንዷ ሰዓት ዋጋ ያስከፍለናል። አሁን ይሄ ሰው ቁጭት ነው የያዘው። እናቱን 21 ዓመት ሚስት አግብቶ ሲኖር እናቱን ስላላስታወሰ በጣም ቁጭት አደረበት። የአንድ ቀኑ ደስታ ግን በህይወት እድሜው ልክ ተደስቶ አያውቅም። ሚስቱ ስታስታውሰው እናቱን ለማዝናናት ሆቴል ወሰደ። ሆቴል ወስደ ደግሞ የመጨረሻው ድካ ሆነ። በዚያው እናቱን አጣ ማለት ነው። እናቱ ደግሞ የራት ግብዣ ቃል ገብታ ስለነበር ያን ቃሏን ብትሞትም ወረቀት ጽፋ ለሆቴሉ ባለቤት ተናግራ ቃሏን አከበረች ማለት ነው። ስለዚህ ወላጆቻችንን አንዘንጋ በፍጹም። ወላጅ በማንም አይተካም፣ በሚስትም በልጅም በሁሉም አይተካም ወላጅ እናት ማለት ነው። እና የዚያች ቀን ደስታ የአንድ ቀን ደስታ ሆነችበት። እና ስንቶቻችንን ሚስት አግብተን ቤተሰቦቻችንን የረሳን የረሱት ወንዶች ማለት ነው። እንዲሁም ደግሞ ሚስት ባል አግብተን ስንት ነው እናትና አባት የረሳ ነው። ይሄ በጣም ይጠቅማችኋል ብዬ ስላሰብኩ ነው። ለሌሎችም share አድርጉ ኢንሻአላህ። ከወደዳችሁት ሌሎችም አሰራጩ። ስለተከታተላችሁኝ አመሰግናለሁ።